ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች እንዴት ናችሁ? ይህ ቻናል ጤናንና ሳይኮሎጂን የማስተምርበት እንዲሁም መረጃ የምሰጥበት ቻናል ነው። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ ቪዲዮ ለሌሎች እንዲደርስ like ና share ማድረጎን አይርሱ። በተጨማሪም ደግሞ ማንኛውንም ጥያቄ ካላችሁ በ comment ላይ ማስፈር ትችላላችሁ። በዛሬው የጤና መረጃችን ላይ ይዤላችሁ የቀረብኩት አንዲት ሴት በእርግዝናዋ ጊዜ እንዴት መተኛት አለባት የሚለውን ወይም ደግሞ አንዲት ነፍሰ ጡር ሴት እንዴት ብትተኛ ይመከራል የሚለውን የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያዎቹ የእርግዝና 3 ወራት ውስጥ አንዲት ሴት ምንም አይነት ምቾት በሚሰማት ቦታ ላይ ብትተኛ ምንም አይነት ችግር የለውም። ይህ በጀርባዋ፣ በጎኗ ወይም በሆዷ መተኛት ትችላለች። ማንኛውንም በእነዚህ ቦታዎች በኩል መተኛት ምንም ችግር አያመጣም። ምክንያቱም በዚህ ወቅት ማህፀን እንቅልፍን ለማስተጓጎል ገና አላደገም። ይሁን እንጂ የሆርሞኖች ለውጦች እንደ ረሃብ፣ ማቅለሽለሽና ሌሎች የእርግዝና ምልክቶች እንቅልፍን አስቸጋሪ ያደርጉታል። አንዲት ሴት በሁለተኛውና በሶስተኛው ወር ውስጥ ስትደርስ ግን በግራ በኩል ብትተኛ ይመከራል። በዚህ ቦታ ላይ መተኛት በጉበት ላይ ጫና ሳይፈጥር ወደ ማህፀን ውስጥ የሚሄደውን የደም ፍሰት ያመጣጥናል። በእርግዝና ወቅት የዳሌ ወይም የጀርባ ህመም የሚያጋጥማቸው ሴቶች ትራስ ወይም በሁለት በጉልበቶቻቸው መካከል ትራስ በማስቀመጥ ወይም በእንቅልፍ ወቅት ጉልበቶችን አጥፎ መተኛት እፎይታን ለመስጠት ይረዳልም ይመከራልም። በቀኟ በኩል መተኛት የምትመርጥ ሴት በምትኩ ይህን ተመሳሳይ ነገር ማድረግ ትችላለች። ከዚህም በተጨማሪ ሌሎች የአተኛኝ ሁኔታዎች አሉ፣ በተመሳሳይ መልኩ የእርግዝና ችግሮችን የሚቀንሱ ማለት ነው። ለምሳሌ ከወገብ በላይ በትራስ ከፍ ብሎ መተኛት፣ ይህም የልብ ህመምን ይቀንሳል። ሌላው ደግሞ እግሮቻችሁን በትራስ ከፍ አድርጋችሁ መተኛት፣ ይህም የእግር እብጠትንና የእግር ህመምን ይቀንሳል። በተጨማሪም የሰውነት ትራስ ወይም የእርግዝና ትራስ በመጠቀም ሰውነትን ለመደገፍ እና ተጨማሪ የጀርባ ድጋፍን ይሰጣል ማለት ነው። ማቆም ያለባችሁ የአተኛኝ አይነቶች ደግሞ የትኞቹ ናቸው? ለምሳሌ በሆድ መተኛት። ብዙ ነፍሰ ጡር ሴቶች በሆዳቸው ላይ መተኛት በማደግ ላይ ያለውን ጽንስ ይጎዳል ብለው ይጨነቃሉ። ይህ ይሁን እንጂ ማህፀኑ ጽንሱን በደንብ ይከላከላል። በመጀመሪያዎቹ 3 ወራት ውስጥ በሆድ መተኛት ችግር አያመጣም። ልብ አድርጉ፣ ይሄ የሚሆነው እስከ መጀመሪያዎቹ 2 ወይም 3 ወራት ውስጥ ብቻ ነው። ነገር ግን እርግዝና እየገፋ ሲሄድ በሆድ መተኛት አብዛኞቹ ሴቶች የማይቻል ወይም አስቸጋሪ ያደርጋቸዋል። በአጠቃላይ ስናየው ግን በሆድ መተኛት ያን ያህል ጽንሱ ላይ ጉዳት አይኖረውም እስከ ሁለተኛው ወይም ሶስተኛው ወር ድረስ ብቻ ማለት ነው። ሌላው የማይመከረው የአተኛኝ ሁኔታ በጀርባ መተኛት ነው። በሶስተኛው ወር ከ28ኛው ሳምንት እርግዝና ጀምሮ ጀርባ ላይ መተኛት ደም ወይም ማህፀን በሚወስዱት ዋና ዋና የደም ስሮች ላይ ጫና ይፈጥራል። ይህ ግፊት ለጽንሱ የኦክስጅን አቅርቦት እንደሚቀንስ ወይም እንዲቀንስ ሊያደርግ ይችላል። እንዲሁም በሴቷ ውስጥ እንደ ማዞር እና የልብ ምት ያሉ ደስ የማይሉ ምልክቶችንም ሊጨምር ሊያስከትል ይችላል። በእርግዝና ወቅት ቀጣይነት ያለው የጀርባ መተኛት ከወሊድ ጋር ተያይዞም የመውለድ አደጋን ያስከትላል። አብዛኛውን ጊዜ በጀርባቸው የሚተኙ ሴቶች የመውለድ እድላቸውም ዝቅተኛ ይሆናል። ወይም ደግሞ በጀርባችሁ በተደጋጋሚ የመተኛት ልምድ ያላችሁ ሴቶች በእርግዝና ወቅት የሚፈጠረውን ችግር ለመቀነስ ጀርባችሁ ስር ምቹ ትራስ ብታደርጉ ይመረጣል። እንደ አጠቃላይ ሲታይ ግን በጀርባ መተኛት በእርግዝና ጊዜ አይመከርም ማለት ነው።
ክቡራን አድማጮቻችን፣ እንግዲህ ዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። እንደሚጠቅማችሁና ጠቃሚ መረጃ እንደሆነ ተስፋ አደርጋለሁ። ማለትም በወሊድ ጊዜ እንግዲህ በብዛት የሚመከረው ወይ በቀኝ ወይም ደግሞ በግራ በኩል መተኛት ነው ማለት ነው፣ በጎን በኩል ማለት ነው። እና ሌላውን አብዛኛውን ጊዜ ደግሞ መጥፎ አተኛኝ ነው የሚባለው በጀርባ መተኛት ነው ማለት ነው። እና ይህንን በብዛት ባታደርጉ ወይም እንደዚህ ባትተኙ ይመረጣል። ከሆነም ደግሞ ትራስ ከጀርባችሁ ስር በማድረግ ብትተኙ ይመረጣል ማለት ነው። I hope ይሄ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። በሌላ የጤና መረጃ እስክንገናኝ ድረስ ቸር ያቆየን። ቻው።